ምን ልዩ የበዓል ቅናሽ መቼ? ለመጪው የገናና የጥምቀት በዓል ለተወሰኑ ቤቶች እስከ ተወሰነ ጊዜ ብቻ የሚቆይ ልዩ ዕድል አያመልጦ። መሃል አዲስ አበባ ቦሌ መድኃኔዓለም አትላስ መንገድ ፊት ለፊት ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታቸውን እየተፋጠነ አካባቢውንም እየቀየረው ነው። ከጋራ መገልገያዎቻችን ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች መዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። ለበለጠ መረጃ 6966 ወይም ሞባይል 0902 22 22 25 ወይም 26 ላይ ደውሉ። ሆሴ ሪል ስቴት ከቃል በላይ። ይህ አዋዜ ሰበር ነው። መጪው የዩናይትድ ስቴትስ አሜሪካ ፕሬዚደንት ሪፐብሊካኑ ዶናልድ ትራምፕ የዩክሬንን ጦርነት በአንድ ጀንበር እቋጨዋለሁ ቢሉም በተግባር ሲጀምሩት ግን ጉዞ አልጋ በአልጋ እንደማይሆንላቸው ከራሽያ ከፍተኛ ፍንጭ እየተሰማ ነው። ራሽያ በተለይም ፕሬዚደንት ቭላዲሚር ፑቲን ለዓመታዊው የሀገራቸው ንግግርና ጋዜጣዊ መግለጫ በሰጡበት ባለፈው ሳምንት የሰጡት መግለጫ text ላይ እንደተነበበው ራሽያ ዩክሬን የኔቶ አባል የመሆኗ ጉዳይ ቢያንስ ለ20 ዓመት ይዘገያል በሚል ከዶናልድ ትራምፕ ካምፕ የሚሰነዘረውን አስታራቂ ሐሳብ እንደማይቀበሉት ግልጽ አድርገዋል። ይህ በእንዲህ እንዳለ ደግሞ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ትናንትና ለሀገራቸው ዜና ምንጭ ታስ እንደገለጹት ሁለቱ ሀገሮች በመካከላቸው በሚፈጠረው demarcation ተከትሎም ከወታደራዊ እንቅስቃሴ ነፃ የሆነ ቀጠና ይመሰረታል። ይህን ነፃ የሆነ ቀጠና ደግሞ እንግሊዝና የአውሮፓ ሕብረት ወታደሮች ይቆጣጠሩታል ወይም ይጠብቁታል የሚለውን ሐሳብ ራሽያ እንደማይዋጥላት መግለጻቸው ተሰምቷል። ዶናልድ ትራምፕም ከጥቂት ቀናት በፊት የዓመቱ ምርጥ ሰው ብሎ ለመረጣቸው ለታይም መጽሔት በሰጡት መግለጫ የዩክሬንና የራሽያን ጦርነት ውስጥ ያለውን ስንክሳር ከመፍታት ይልቅ መካከለኛው ምስራቅ ያለው ስንክሳር ይቀላል ማለታቸውም ዘግቧል። በዚህ ጉዳይ ላይ ዘርዘር አድርገን ከባልደረባዬ ኢሳያስ ጋር እንነጋገርበታለን።
አለም፣ ይሄ ነገር ከድጡ ወደ ማጡ እየሄደ አይመስልህም ወይ? አሁን እንግዲህ ሩሲያ ይሄንን ነገር ትቀበለዋለች የሚል ሀሳብ ስለነበረ እስካሁን አብዛኛው ሰው ተስፋ አድርጎ ይጠብቅ የነበረው በዶናልድ ትራምፕ ሀሳብ ይሄ ነገር ይቋጫል የሚል ነበረ። አሁን ግን ሩሲያ ምናልባትም ባሰበችው መንገድ የምትፈልጋቸውን ቦታዎች በሙሉ አጠቃላ ባለመያዟ፣ እንደገና ደግሞ ከኩርስክ ባለማስወጣቷ የዩክሬን ሰራዊት ማለት ነው፣ ይሄንን ነገር አልቀበልም ካለች ወደ ከረረ ነገር እንዲያውም ከጆ ባይደን በከረረ መንገድ ዶናልድ ትራምፕ የሚገቡበት አይመስልህም ወይ?
ከቦታው ጋር የተያያዘ አይደለም። ራሽያ እስካሁን በእጇ ያሉ ግዛቶች አሉ። እነሱ ግዛቶች የሁለቱ ሀገሮች መለያ ድንበር እንደሚሆኑ ነው ምክትል ፕሬዚደንት ቫንስ የገለጹት። አሁን የዶናልድ ትራምፕ ሐሳብን ራሽያ ተቃወመች ብለን ስንል በቀጥታ ዶናልድ ትራምፕ የእኔ ሐሳብ ብለው ያስቀመጡት አይደለም። ነገር ግን ይሄን ነገር እንዴት ይፈታሉ ለሚለው በራሳቸው መንገድ በተለያዩ የቅርብ ሰዎቻቸው በኩል ጣል ጣል አድርገውታል ሐሳቡን። ይሄም ለምን ይበጃቸዋል? አንደኛ ከሁለቱም ወገን ግብረ መልስ የምንለውን ነገር እንዲያገኙ ያደርጋቸዋል። ወደ ተግባር ከመግባታቸው በፊት ለመፈተሽ ያስችላቸዋል። በሁለተኛ ደረጃ ደግሞ የማያስኬድ ሆነው ካገኙት እኔ ይሄን አላልኩም ብለው ለመካድም ያስችላቸዋል። ይሁንና ምክትል ፕሬዚደንቱ ቫንስ የተናገሩት ዶናልድ ትራምፕ ከሚናገሩት ሊለይ አይችልም። እና ቫንስ ያስቀመጡት ነጥብ ምንድን ነው? ለምሳሌም ዩክሬን የተወሰነ ግዛቷን cede ማድረግ አለባት፣ ለራሽያ አሳልፋ መስጠት አለባት ብለዋል። እነዚህም ግዛቶች ሉሃንስክ፣ ዶነትስክ፣ ዛፖሪዥያ እና ኬርሶን ናቸው። በሌላ አነጋገር ራሽያ ከሞላ ጎደል ማለት ይቻላል ሉሃንስክን እስከ 95% በሚባል ደረጃ ይዛለች፣ ወይም ሉሃንስክ የሷ ናት። የሚቀራት በጣም ትንሽ percentage ነው። ዶነትስክንም 80% ይዛለች። ዛፖሪጂያን 80% ይዛለች። ኬርሶንን 80% ይዛለች። ስለዚህ በእነዚህ ድንበሮች ላይ ራሽያ የምትቆመው እነዚህ ላይ ይሆናል ማለት ነው። ዶናልድ ትራምፕ ወደ ስልጣን እስከሚወጡበት ቀን ድረስ በእጇ ባለው መሬት ላይ ነው የምትቆመው። እንግዲህ አሁን ትልቁ ፍልሚያ ያለው ፖክሮቭስክና ኮራኮቭ የሚባሉትን በጣም ከባ ወጥራ የያዘቻቸው ናቸው። ነገር ግን ተጋድሎ ስላለው እነሱን መያዝና እነሱን ከያዘች ደግሞ እንግዲህ ከፊት ለፊቷ ክራማቶርስክና ስሎቪያንስክ የሚባሉ ለዚህ በቂ ጊዜ ያላት አይመስልም። ነገር ግን እነዚህ ቦታ ለምሳሌ ኩራኮቭ በራሱ already በራሽያ የማዕድን ሚኒስቴር ፕላን ውስጥ ያለ፣ ይሄ በተለይ rare earth ነው። በጣም አሁን ላለው የዚህ የኤሌክትሮኒክስ ባትሪዎች፣ በአጠቃላይ የዚህ የ21ኛው ክፍለ ዘመን የቴክኖሎጂ ግብአት የሆኑ ማዕድናት በከፍተኛ ደረጃ ያለው ቦታ ነው የኩራኮቭ። ያ ኩራኮቭን አሁን እስከ January 20 ጠቅልላ እጇ ማስገባት ትችላለች። Already 99% በምትለው ሁኔታ በእጇ ነው ፖክሮቭስክም ፖክሮቭስክ። ስለዚህ ጦርነቱ እሳቸው ወደ ስልጣን በሚመጡበት ጊዜ ራሽያ በያዘችው መሬት ላይ ድንበሯ ይሆናል ማለት ነው የምክትል ፕሬዚደንቱ። ይሄ እንግዲህ በአንድ በኩል በግልጽ እንደምታየው ራሽያ የግድ እነዚህን ግዛቶች ሙሉ በሙሉ የመጠቅለል እቅዷ surrender ታደርጋለች ማለት ነው። Compromise ታደርጋለች ማለት ነው። 80% በያዘችበት ሁኔታ፣ ምናልባት 18% የዩክሬንን ግዛት በያዘችበት ሁኔታ ማለት ነው ትቆማለች። ያ ድንበር ይሆናል ማለት ነው። ከዛ የሚለጥቀው ምንድን ነው? Demilitarized zone ይፈጠራል። የዩክሬን ጦር ከሁለቱም ኃይሎች ወታደራዊ እንቅስቃሴ ነፃ የሆነ ቀጠና ይፈጠርና ወደ ከ1300 400 ኪሎ ሜትር ገደማ የሚሆን ዞን ነው ርዝመቱ፣ የጎንዮሽ ርዝመቱ። ይህ ቦታ በአውሮፓ ህብረት፣ በእንግሊዝና በአውሮፓ ህብረት ወታደሮች ይጠበቃል ማለት ነው። እና አሜሪካ ማን ነው ዩክሬን ዳግም እንዳትወረር ታስታጥቃለች ነው የሚለው እቅዱ። ስለዚህ አሁን ይሄ demilitarized፣ ይሄ ምንድን ከወታደራዊ ኃይል ነፃ የሚሆነው ቦታ በአውሮፓ ኃይሎች ይጠበቃል ማለት እንግዲህ ዋስትና ይሰጣታል ማለት ነው። ለዩክሬን ዋስትና ይሰጣታል። ከዚህ ጋር ትልቁ እንግዲህ ምንድነው compromise፣ የኔቶ አባልነቷ በ20 ዓመት ይዘገያል። ከ20 ዓመት በፊት የኔቶ አባል እንዳትሆን የሚል ነው። ራሽያ reject ያደረገችው ወይም ደግሞ ቭላዲሚር ፑቲን ሳይቀበሉት የቀሩት ይሄ ነው። አንደኛ ይሄ 20 ዓመት የሚለውን አይቀበሉም። የኔቶ አባል መሆን አትችልም፣ ገለልተኛ ነው የምትሆነው እና ምንድነው እንዳልኩ ደግሞ demilitarized መሆን አለባት ነው የምትለው ራሽያ።
ይሄ ማለት ለራሷ ከሚያስፈልጓት መጠነኛ ነገሮች ውጪ ወታደራዊ አቅሟ የተገደበ ነው መሆን ያለበት የሚል ነው። አሁን ግን ይሄንን ለ20 ዓመት ይዘገያል የሚለውን የጆ ባይደን አስተዳደር በ2021 ሰጥቶናል ነው የምትለው ራሽያ። በ2021 ዓ.ም. የጆ ባይደን አስተዳደር ራሱ የዩክሬን ጦርነት ከመጀመሩ በፊት ይህንን ለምሳሌ እንትና ናቸው ሰርጌ ናቸው ያብራሩት። የጆ ባይደን አስተዳደር ከ10 እስከ 15 ዓመት በ2021 አሁን ያለው የጆ ባይደን አስተዳደርም ይህን option ሰጥቶን ነበር ነው የሚሉት። ዩክሬን የኔቶ አባል የመሆን ምንድን ነው ከመሆኛዋ ከ10 እስከ 15 ዓመት እንዲራዘም የሚል ማስታረቂያ አቅርበውልን ነበር ብሏል። ያንን ያኔም reject አድርገናል። ይሄ ከዛ የተለየ አይደለም ብሏል። ስለዚህ ራሽያ በዩክሬን ጉዳይ ላይ ያላት አቋም ዩክሬን አንደኛ የኔቶ አባል ፈጽሞ አትሆንም፣ ይሄንን ማረጋገጥ አለባት። ገለልተኛ ነው መሆን ያለባት forever፣ ለዘላለም የዓለማችን ጂኦፖለቲክስ እስከሚኖር ድረስ፣ አሁን ያለው reality እስከቀጠለ ድረስ ማለት ነው። ስለዚህ የዶናልድ ትራምፕ የሰጡት አማራጭ 5 ዓመት ልዩነት ነው ያለው ማለት ነው። ስለዚህ ይህንን አንቀበልም ብላለች ሩሲያ። ሁለተኛ ላቭሮቭ እንደነገሩን ይሄ demarcation ምንድን ነው? በሁለቱ ሀገሮች መካከል ድንበራቸው ወይም በአዲሱ reality ላይ ከተሰመረ በኋላ በሚፈጠረው demilitarized zone፣ ከወታደራዊ እንቅስቃሴ ነፃ የሆነውን ቀጠና እንደ ሰላም አስከባሪ የሚቆጣጠረው ኃይል ከእንግሊዝና ከአውሮፓ የተውጣጣ ነው የሚሆነው። ይሄንን አልቀበልም ብላለች ራሽያ። ሌላው ይሄን እንግዲህ አሁን latest ኡን ያየሁት ከአልጀዚራ ነው እና አልጀዚራ እነዚህን ነገሮች ሲያቀርብ አንድ የዘለለው ነገር አለ። እኛ ባለፈው ብዙ ስላነሳነው፣ ስለዚህም እናስታውሰዋለን። ከዶናልድ ትራምፕ ካምፕ ወይም ከዶናልድ ትራምፕ የቅርብ ሰዎች ማለት ነው። ሌላው ለራሽያ የተሰጣት ማባበያ አንዱ የክሬሚያ ጉዳይ ነው። ክሬሚያን በ2014 ነው ወደ ራሽያ የጠቀለለችው። ክሬሚያ ልሳነ ምድር ሴባስቶፖል ወደብ ማለት ነው። ያ ዩክሬን ማንኛውም የሰላም ድርድር ከ2022 ጦርነቱ መጀመር በፊት የነበረ ግዛቴንና 2014 ላይ የተወሰደብኝን ክሬሚያ ልሳነ ምድርን automatically ማስመለስ አለበት ነው የሚለው የእሷ የነበረ አቋሟ። በዶናልድ ትራምፕ ካምፕ ለድርድር የዩክሬኑን ዘለንስኪ በሚቀርቡበት ጊዜ ያለህን የሰላም ሐሳብ በአንተ በኩል ስጠን አቅርበን በሚሉት ጊዜ የዩክሬንን ጉዳይ የሚያነሳ ከሆነ ወንድሜ አንተ ለሰላም ዝግጁ አይደለህም፣ ለዚህ የማጠፋው ጊዜ የለም፣ ሐሳብን ስትለውጥ ተመልሰና ብለው ያሰናብቱታል ነው ያሉት። በሌላ አነጋገር ወይም በተራ ቋንቋ የክሬሚያ ጉዳይ ቀሊጦ መሆኑን ዩክሬን አስቀድማ መቀበል አለባት። አሁን እንግዲህ ተመልከት፣ አሁን የዩክሬን ጉዳይ ያበቃ ያለቀለት ጉዳይ ነው። አሁን ከ2022 ጀምሮ በነበራቸው ውጊያ ደግሞ ራሽያ በእጇ የያዘቻቸውን ግዛቶች በእጇ ይቀራሉ። ዩክሬን የምታገኘው ምንድን ነው ለሚለው ጦርነቱ ይቆምላታል ነው ማነው ዶናልድ ትራምፕ የሚሉት። የጦርነቱ መቆም በዚህ በጦርነት በገፍ እየተፈጀ የሚገኘዋን ወጣቷን ዜጋዋን ከሞት ያድናል። በተጨማሪ ራሷን ሀገሪቱን ከመጥፋት ወይም ደግሞ በሌሎች ግዛቶችንም እያጣች ከመሄድ ያድናታል ነው። ከዛ በኋላ ሀገሪቱ ራሷን መልሶ መገንባት ትችላለች ማለት ነው። ይሄ ነው ለዩክሬን የሰጧት ምንድን ነው አማራጭ። እና ከዛ በተረፈ ደግሞ አሜሪካ እንደምታስታጥቃት፣ ራሷን ከዛ በኋላ ከራሽያ በኩል ምንም አይነት ጥቃት እንደማይመጣባት፣ በተረፈ የአውሮፓ ህብረት አባልነቷ ይቀጥላል። ስለዚህ በኢኮኖሚ አጠቃላይ የምትከተለው አሁን እየተፈጠረች ያለችው ዩክሬን የምዕራቡ ዓለም አካል ናት። በዛ መልኩ ትቀጥላለች። እድገቷም ሰላሟም እየተረጋገጠ ይሄዳል ነው የዶናልድ ትራምፕ ፕላን ይሄ ነው።
አለም እንደው ዩክሬን ይህን ሰምታ ምንም ትንፍሽ አላለችም?
በዩክሬን በኩል ያለው አቋም በተለይ እንግዲህ የዶናልድ ትራምፕን ወደ ስልጣን መምጣት ማየት አለብን። አውሮፓያኖች ከወዲሁ እየተዘጋጁ ያሉት ያለ ፕሬዚደንት ትራምፕ በራሳቸው resource ራሽያን አሸንፎ ማስወጣት ላይ ያተኮረ የረጅም ጊዜ የጦርነት ዝግጅት ነው እየተመለከትን ያለ ነው። ከፍተኛ እስከ 500 ቢሊዮን ዶላር ከዚህ በፊት ያጸደቁት በአውሮፓ ህብረት ለዩክሬን የገንዘብ ቋት ጦርነቱ እንድትቀጥል የሚያስችላት resource ማለት ነው። በእርግጥ የራሽያ ገንዘብ 300 ቢሊዮን ዶላሩ ወለዱ እንድትጠቀምበት አድርገዋል፣ ወስነዋል already ዩክሬን። ከዛ የምታገኘው አለ። ያንን 100 ቢሊዮን ያሉትን ወደ 500 ቢሊዮን ዶላር ዩሮ በማሳደግ የረጅም ጊዜ የጦርነት አቅም ለመስጠት ነው ለዩክሬን። እና እንደገና እዛው ዩክሬን ውስጥ የሚቋቋም የኔቶ የውጊያ ማስተባበሪያ ይኖርና የእነሱም የጦር ፋብሪካዎች በሙሉ አቅማቸው እንዲሰሩ ማድረግ፣ ዜጎቻቸውን ለውጊያ ወይም ደግሞ የጦርነት ወቅት mentality ውስጥ መክተት፣ ኢኮኖሚውንም በዛው መጠን ለጦርነት በማዘጋጀት ራሳቸው ራሽያን ከዩክሬን ጎን ሆኖ ውጊያውን የመቀጠል ብዙ ነገሮች እንሰማለን። በተግባር ሊገለጽ ይችላል። አሜሪካ ወይም ዶናልድ ትራምፕ ይሄንን ቢተዉ በዚህ መሰረት ሊከናወን ይችላል የሚለውን ጥያቄ እንዳለ ትተን ነው። ነገር ግን በአውሮፓውያኖች በኩል የምናነበው ይህንን ነው። ይሁንና የዚህ ዕቅድ ዋናው ተጠራጣሪ ራሳቸው የዩክሬኑ ቮሎዲሚር ዘለንስኪ ናቸው። ያለ አሜሪካ እኛ ጦርነቱን መቀጠልም ማሸነፍም አንችልም ብለዋል ስላሉ የግድ
አለም አሁን ለምሳሌ አሜሪካንን ባገለለ መልኩ ያው ዶናልድ ትራምፕ በዚህ አይሳተፉም በማለት አሜሪካን በሌለችበት ቦታ ብቻቸውን ቀጠሉ ማለት አውሮፓውያኖች ኔቶ ፈረሰ ማለት አይደለም ወይ?
No፣ ኔቶ ፈረሰ ማለት ላይሆን ይችላል።
ምክንያቱም አሜሪካ አንዱ አባል ናት፣ ዋና አባል ከሚባሉት ሀገር መካከል።
No፣ አሜሪካ ብትሆን ለምሳሌ የዶናልድ ትራምፕ መንግስት isolationist ነው የሚባለው። እንግዲህ ማለት አፍንጫዬ ረጅም አይደለም፣ በሁሉም ጉዳይ አፍንጫዬን የማረዝምበት ምክንያት የለም፣ አሜሪካ ለአሜሪካውያን የሚል አመለካከት ነው ያለው። ይሁንና የኔቶ አባል ውስጥም ሆኖ በዩክሬን ጦርነት ላይ ጉዳዩ በሰላም እንዲፈታ እንጂ ከዚህ በኋላ ውጊያ እንዲቀጥል ድጋፍ አልሰጥም ብሎ አቋም መውሰድ ይችላል። እንዲህ አይነት አቋም እየወሰዱ ሀገሮች አሉ። ለምሳሌ ሃንጋሪ፣ ስሎቫኪያ የመሳሰሉት የአውሮፓ ህብረት አባሎች ናቸው። ስለዚህ የአሜሪካ ገንዘብ በሌለበት ሁኔታ፣ የአሜሪካ ጦር መሳሪያ፣ የአሜሪካ እነዚህ በሌለበት ሁኔታ ለአውሮፓውያኑ ይከብዳል፣ የሚቻል አይደለም ነው ያለው እንትን። አውሮፓውያኖች ግን በዚህ ሁኔታ ማነው ፑቲን አሸናፊ ከሆኑ የአውሮፓ ሰላም፣ አውሮፓ ደህንነቷ ፈጽሞ ዋስትና አያገኝም። ስለዚህ የአውሮፓ ችግር ስለሆነ በአውሮፓዊ መንገድ የሚል ነው እንግዲህ እንደምንሰማው። የሁሉም ሀሳብና አቋም ማለት አይደለም። እንዲህ አይነት ነገሮች እንሰማለን፣ በየጊዜው ይደረጋሉ። ይሁንና ራሳቸው ዜሌንስኪ እንዳሉት ያለ አሜሪካ ይህን ጦርነት መቀጠልም ምንም ማድረግም አንችልም ብለዋል። ስለዚህ አሁን የ January 20 የሚመጡት ዶናልድ ትራምፕ ዓለምን ከሶስተኛው የዓለም ጦርነት አድናለሁ ብለው ሲመጡ ከወዲሁ ራሽያ የማትቀበላቸውን ነገሮች ገልጻለች። ግን ሌላም ነገር ለራሽያ ተዘጋጅቷል። ይሄም በተለይ ከጦርነቱ ተለይቶ የማይታይ ራሽያ ሆና ነው እንጂ ራሽያ ከቻይና ጋር ሁለንተናዊ የሚል የትብብር እና አንድነት ተፈራርማ ስላለች እንጂ የተጣሉባት የማዕቀብ አይነቶችና ብዛቶች በሺዎች የሚቆጠሩ ናቸው። ይሄንን ማዕቀብ የሚተርፍ ሌላ ሀገር የለም። ከዚህ የማዕቀብ ሊማሊሞ፣ የሊማሊሞ መንገድ በለው፣ ከዚህ የማዕቀብ ሊማሊሞ የተወሰኑት ይቀነሳሉ፣ ይነሱላታል የሚል ማባበያም አለ ለራሽያ። እንግዲህ ራሽያ ከወዲሁ እንደሰማኸው የኔቶ አባል የመሆኗ ጉዳይ የዩክሬን በቋሚነት የሚጸና ገለልተኛ የሚያደርጋት እንጂ በዓመታት ገደብ ውስጥ የሆነውን አንቀበልም። በተጨማሪም ደግሞ demilitarized የተባለውን ከወታደራዊ ቀጠና ነፃ የሚሆነውን እንደ ሰላም አስከባሪ የሚቆጣጠረው የአውሮፓ ኃይል መሆኑን አልቀበልም ማለቷ እነዚህ ምናልባት ለድርድር ጠረጴዛ ላይ የሚቀርቡና በኋላ ሊቻቻሉ የሚችሉባቸው ሊሆኑ ይችላሉ። ኢሳያስ፣ anyways ከወዲሁ ራሽያ እነዚህ ሁለት ነጥቦች እንደማትቀበል አስታውቃለች። ዶናልድ ትራምፕ January 20 ወደ ዋይት ሀውስ ሲመጡ ቢያንስ የዩክሬን ጦርነት በ24 ሰዓት ውስጥ የማያልቅ መሆኑን ተረድተው ይሆናል ተብሎ ይታመናል።
አለም፣ ለትንታኔው አመሰግናለሁ። ድጋሚ እንደምንገናኝ ተስፋ አደርጋለሁ። መልካም ምሽት ይሆንልህ።
መልካም ምሽት። አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔ ዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ የአከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225።